እንዴት አላችሁ ተመልካቾች? ሜላት ነኝ። ዛሬ በድጋሚ በአዲስ የምግብ ስራ መጥቻለሁ። ለዛሬ ደግሞ ይዤላችሁ የመጣሁት የሳምቡሳ አሰራር ነው። እንዴት ነው እኔ በቤቴ ሳምቡሳን የማዘጋጀው የሚለው ነገር አብረን እናያለን። አብራችሁኝ ነው። ስራዬን ከመጀመሪያ በፊት ዛሬም አዲስ እንግዳ ይዤላችሁ መጥቻለሁ። እናት አቢሲኒያ ፉድ የሚል የዩቲዩብ ቻናል አላት። ምግብ በጣም ትሰራለች። ቆንጆ ቆንጆ ምግቦችን ታዘጋጃለች። ያው ሁሌ እንደምለው እንግዲህ አዲስ ሲኮን ሰው ጋር ለመድረስ ትንሽ ያስቸግራል። ለዚያም ደግሞ እናንተ ሄዳችሁ ቻናሏን ጎብኙ ብዬ እላለሁ። በዚህ አጋጣሚ ከታች የመግለጫ ሳጥን ውስጥ አስቀምጥላችኋለሁ የቻናሏን link። በመቀጠል ወደ ስራዬ ስገባ ማድረገው ነገር ቢኖር እዚህ ጋር ድፍን ምስር አለኝ፣ አጥቤ አዘጋጅቻለሁ። ያው ድፍን ምስሬን ነው የምቀቅለው። ምስሩ እስከሚበስልኝ ድረስ ደግሞ እዚህ ጋር ቂጣውን አዘጋጃለሁ። የፍርኖ ዱቄት ነው ዱቄቱ። ከዛ ጨው ብቻ የምጨምረው፣ ሌላ ምንም ነገር አልጨምርም። ከዛ ውሃ እየጨመርኩኝ ከቧንቧ በማመጣሁት ውሃ ማለት ነው። የሞቀም አይደለም የቀዝቃዛም በጣም አይደለም። ትረዱኛላችሁ ብዬ አስባለሁ። የቧንቧ ብዬ ስል እንደዚህ በቀጭኑ እበጠብጠዋለሁ። ልክ ለእንጀራ በምንጋግርበት ውፍረት ማለት ነው ሊጡ። ከዛ መጥበሻችን ትንሽ ሲግል እሳቱን እንቀንስና በጣም ጥቂት ዘይት አድርገን እናስሰዋለን። በጣም መጋል የለበትም መጥበሻችሁ፣ እንዲያላቅቀው ብቻ ነው የምንፈልገው። ከዛ እናወጣዋለን። ግን መሸፈን መቻል አለብን እንዳይቀዘቅዝብን ማለት ነው፣ እንዳይደርቅብን ለማለት ፈልጌ ነው። ምክንያቱም ከደረቀብን በኋላ ላይ ስናጣጥፈው ስብርብር ነው የሚልብን። እሱ ነገር እንዳይከሰት እንሸፍነዋለን። ከዛ ትንሽ አሁንም እንደዚህ እያደረግን በቃ በበረደ መጥበሻ ቂጣችንን መጋገር። ቂጣውንም ጋግሬ ጨርሻለሁ። ምስሩም ይበቃዋል። ይሄን ያክል ከበሰለ አወጣዋለሁ ማለት ነው። አጠንፍፌ ደግሞ ይዤ እመጣለሁ። እንዲህ እንደምታዩት እንግዲህ ሁሉንም ነገር አዘጋጅቻለሁ። ምስራችንን አጥልዬ ይዤ መጥቻለሁ። ሽንኩርት እዚህ ጋር የሚያቃጥል ቃሪያና የሚያቃጥል ቃሪያ ደግሞ ለማይፈልግ ልጆች እንግዲህ ካሉ የማያቃጥል ቃሪያ ነው ያዘጋጀሁት። ቁንዶ በርበሬና ጨው ነው፣ ሌላ ምንም አያስፈልግም። ከዛ በኋላ ማደርገው እንደዚህ መጥበሻዬ እንዲግልኝ እሳት ላይ ያደርገውና ትንሽ ዘይት ነው የማደርገው። ከዛ ዘይታችን ሲግል እንግዲህ ሽንኩርቴን ጨምራለሁ። በኋላ ፈሶ እንዳስቸግረን ዘይቱ ብዙ ዘይት አንጨምርም። ሽንኩርቱን በዚህ ደረጃ ከጠበስኩት በኋላ ምስሩን ጨምራለሁ። ጨው ጨምራለሁ። ቁንዶ በርበሬ፣ በዚህ መልኩ ከጠበስኩት በኋላ ምስሩን ከሽንኩርቱ ጋር እንግዲህ እንደነገርኳችሁ እኔ ለልጆቼ እዚህ ጋር እቀንሳለሁ፣ ቃሪያ እንዳልጨምርበት። የተጠበሰም ቃሪያም ስለማይወዱ የማያቃጥለውን ቃሪያ እዚህ ከወጣ በኋላ የምጨምርላቸው። ከዛ ለእኛ ብዬ የማዘጋጀው ላይ የሚያቃጥል ቃሪያ እንደዚህ ጨምራለሁ። ምንም አይነት ውሃ የለውም። እንዲህ እንደምታዩት ከምስሩ ላይ የወጣ እንግዲህ ምጥጥ አድርጓል። ቃሪያውን ከጨመርኩ በኋላ ብዙም አላቁላላውም። እንደዚህ አድርጌ እዘጋዋለሁ። እዛው በጋለው ብቻ ትንሽ እንዲቁላላ አደርጋለሁ። ልጆቼንም ቃሪያ እንደዚህ ጨምራለሁ። ከዛ እንዲበርድልኝ እንደዚህ ዘርግ ያለ ሳህን ላይ አስቀምጠዋለሁ። ምክንያቱም ካልበረደ ቂጣውን ይቀድብኛል ማለት ነው። ወይም የሰራሁትን ክሬፕስ ይሄኛውንም እንደውም ልገልብጠው፣ እዚህ ጋር እንደዚህ ገለብጠዋለሁ ማለት ነው። ምስሩ አሁን ቀዝቅዞልኛል። ስለዚህ የማድርገው እሳቴ እንደዚህ ለኩስና በመካከለኛ እሳት ዘይቴን አግላለሁ። ዘይቱ ደግሞ እስከሚግል ድረስ ጋር ከጋገርኩት ቂጣ እየወሰድኩኝ መጠቅለል ጀምራለሁ ማለት ነው። እንደዚህ መሀል ለመሀል ቆርጠዋለሁ። መጀመሪያ እናንተ ከፈለጋችሁ ጠርዙን ምናምን ማስተካከል ትችላላችሁ፣ ግን ያው ለቤት ስለሆነ የሚሰራው ምንም አያውክም ማለት ነው እሱ። እንደዚህ እዚህ ጋር ውሃና ዱቄት ብቻ የተበጠበጠ ነው። ምንም ነገር የለውም። ለማጣበቂያ የምጠቀምበት ማለት ነው። ከዛ እንደዚህ አድርጌ ምስሬን ነው የምሞላው። ታያችኋል። መልሰን ደግሞ እንደዚህ በትንሽዬ ሊጥ እንደፍነዋለን ማለት ነው። ከዛ ስናስቀምጥ እንደዚህ ድፍት አድርገን እንዲጣበቅልን እናስቀምጠዋለን ማለት ነው። ከዚያ የሚቀጥለውን በተመሳሳይ ሁኔታ እንለከዋለን። ይኸው እንደዚህ እናደርጋለን። ይሄ እንደዚህ እናጣብቃለን። ከዛ እንዲህ እንይዛለን፣ እንጨምራለን። በተቻለ መጠን እኩል እኩል ብንጨምር ቆንጆ ነው። አንዱ ትልቅ አንዱ ትንሽ እንዳይሆንብን ማለት ነው። እንዲለጥፍና እዛ እንደነገርኳችሁ እንዲጣበቅልን ትንሽ ደቂቃ እንደዚህ እናደርገዋለን። ከዛ በቃ ሁሉንም እንደዚህ እያደረጉ እንጨርሳለን ማለት ነው። ዘይቱ ግሏል። ስለዚህ እንደምናደርገው ቀስ እያልን እንግዲህ እየጨመርን እንጠብሳለን። አንድ ሶስተኛ የሚያስጨምረኛል። ከዛ ልክ እንደዚህ እንደምታዩት ወርቅማ ቀለም ሲይዝ ወይም ወርቅማ ሲሆን እናወጣዋለን ማለት ነው። በጣም ደግሞ ዘይታችን እንዳይገልብን ትንሽ ከተንጠፈጠፈ በኋላ እንገለብጠዋለን። ሌላውንም እንዲሁ እንጨምራለን።
ሶስተኛውን ጨምርበት። አሁን ለእኛ የሰራሁትን ጨርሻለሁ። ይሄ ለልጆች ያልኳችሁ ነው የምሰራው። አሁን የምሰራው እንደዚህ በጀርባ በኩል ነው ማለት ነው። በጀርባ በኩል ከሰራችሁ ስትጠብሱት ሊጡ እንግዲህ ሳምቡሳችሁ እንደዚህ የነፋ አይሆነው ማለት ነው። አንድ መልክ ይዞ የሚበስለው። በዚህ ጋር ካረጋችሁት፣ በውጭ በኩል ይሄኛውን ካረጋችሁት ማለት ነው፣ እንዳያችሁት እንግዲህ ሊጡ ይነፋል ማለት ነው። ስለዚህ እኔ አሁን ለመለየት እንዲያመቸን ለእኛ እንደምንወደው እንደነፋው አድርጌ ሰርቻለሁ። እዚህ ጋር ደግሞ እንደዚህ አድርጌ አንዴ ላሳያችሁ። ተችላለ። ቅድም ስትሰራ የነበረው እንደዚህ አድርጌ እንደዚህ አልነበረ፣ በለስላሳው በኩል በውጭ በኩል ነው ያደረኩት። አሁን ግን እንደሱ አለ የማደርገው። አሁን የማደርገው እንደዚህ አደርግና እንደዚህ አደርጋለሁ። ከዛ እንደዚህ ሸፍናለሁ። አያችሁት? ሸከራውን በውጭ አደርገዋለሁ ማለት ነው። ይህ ደግሞ በጣም ትልቅ ልዩነት ነው የሚያመጣው አበሳሰሉ ላይ ማለት ነው። ይኸው እንግዲህ የሰራሁትና ሳምቡሳ እንደዚህ አድርጌ አቅርቤዋለሁ። ቅድም የነገርኳችሁ እንግዲህ በፊት ለፊት በኩል ስታደርጉት bubble ያወጣል ብዬ ያልኳችሁ እንደዚህ ማለት ነው። አሊያም ደግሞ እንደዚህ በልሙጥ ይሆናል ያልኳችሁ ደግሞ በጀርባ በኩል ከጠበሳችሁት እንደዛ ይሆናል ማለት ነው። እናንተ በምትፈልጉት በኩል እንግዲህ ሰርታችሁ መመገብ ትችላላችሁ ማለት ነው። እኔ ደግሞ አሁን እንግዲህ እቀምሰዋለሁ። በጣም በጣም ነው የሚጣፍጠው። ቃሪያችንን ያለ ማቁላላታችን እንግዲህ ከሽከሽ እንዲል አድርጎታል። አፋችሁ ላይ ስንዴ ታገኛላችሁ፣ የሚበላ እህል አለው ማለት ነው። እንደዚህ እንደሚገዛው እንግዲህ ምንድን ይባለው ፊላ በጣም ወረቀት ነገር አይደለም ማለት ነው። እንዲሁ ከሽከሽ ይላል እንጂ ስትበሉት ታውቃላችሁ አለ የእህል አይነት እንዴት ልንገራችሁ፣ ቤት ውስጥ የሚሰራው እህል አይነት ስሜት አለው አፍ ላይ ማለት ነው። ስለዚህ እንደዚህ በቀላሉ ሰርታችሁ ተጠቀሙ ብዬ እላለሁ። እንግዲህ ለዛሬ የነበረኝ ሳምቡሳ አሰራር ይሄን ይመስል ነበረ። አዲስ የሆናችሁ ቻናሌን subscribe እያደረጋችሁ የቻናሌ ቤተሰብ ሁኑ። የደወል ምልክቷን በመጫን all የምትለዋን ነካ አድርጋችሁ ሁሌ የምሰራው ቪዲዮ ወደ እናንተ እንዲደርስ አድርጉ። የሰራሁትን ሳምቡሳ ከወዳችሁ like ሳታደርጉ እንዳትወጡ። በተረፈ በሌላ በቆንጆ ስራ እስከምንገናኝ ሰላም ሁኑልኝ። Bye bye።